ዶክተር፣ ልጆቼ 12 እና 14 ዓመት ልጆች ናቸው። Brace ማሰር ይችላሉ? ጎን ለጎንስ ሊመጣ የሚችለው ጉዳት ምንድን ነው?
እንኳን ደህና መጡ አቶ ተሾመ። እውነት ለመናገር በጣም ጥሩ ደስ ብሎኛል። ምክንያቱም ብዙ ጊዜ አስቀድሞ ለ consultation ወይም ደግሞ ለምክር አገልግሎት የሚመጣ ቤተሰብ አላጋጠመኝም እና ወይም ደግሞ አልተለመደም በኛ ሀገር፣ መለመድ አለበት ብዬ የማስበው ነገር ነው። አስቀድመው ስለ brace ሕክምና እንዲያውቁት የምፈልገው ነገር፣ እውነት ለመናገር ይሄ አሁን ልጆቹ ያሉበት 13፣ 14፣ 15 እድሜ በጣም ጥሩ የሚባልና በ brace ሕክምና ሂደት የጥሩ የድድ አጥንት እድገት ያለበት ጊዜ ስለሆነ የመጨረሻ ውጤቱን በጣም ቆንጆ የሚሆንበት ጊዜ ላይ የምንለው ነው። እና የ brace ሕክምና ከሚያስተካክላቸው ወይም ደግሞ ለልጆቹ ሕይወት ከሚሰጣቸው ነገሮች አንደኛውና ዋነኛው የጥርሶች የአበቃቀል ችግር ካለ እሱን ማስተካከል፣ የተደራረቡ ጥርሶች ካሉ እነሱ ቦታቸውን እንዲይዙ ማድረግ፣ እንዲሁም ደግሞ የአነካከስ ችግር ካለ፣ ለምሳሌ አንድ ጥርስ አነካከስ ችግር ኖሮ ለማኘክ የሚቸገርበት ነገር ካለ እሱን ለማስተካከል፣ እንደዚሁም ደግሞ የጥርሶችና በጥርሶች መካከል ያለ space ወይም ደግሞ ከላይና ከታች ያለው gap ክፍተት ካለ እሱን ለማስተካከል ሲሆን እንዲሁም ደግሞ ሌሎችም የፊት ቅርጽ ለማስተካከል እንጠቀምበታለን። ነገር ግን ሌላኛው አስቀድማችሁ ከዚህ ሁሉ ነገር ማወቅ ያለባችሁ ግን brace እንደ ሕክምና እንደ ማንኛውም ሕክምና መሆኑ ታውቆ የራሱ የሆኑ ጥቅሞች እንዳሉት ሁሉ የራሱ የሆኑ የጎንዮሽ ጉዳቶች ስለሚኖሩት አንደኛ የሕክምና ሂደቱን ማወቅ አስቀድሞ ጥሩ ነው። በሁለተኛነት ደረጃ ደግሞ የ brace ሕክምና እንደ ማንኛውም ሕክምና እንደመሆኑ አስቀድሞ ምርመራዎች ይደረጋሉ። እነዛ ምርመራዎች በሚያስገኙት ውጤት መሰረት ያ ልጅ brace ሕክምና ቢደረግለት ከሚያገኘው ጥቅምና ከሚያጣው ወይም ደግሞ ከሚመጣበት ጉዳት የትኛው የተሻለ ነው የሚለውን ንጽጽር ወስደን ወደ brace ሕክምናው ልንገባ እንችላለን።